ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። መቼም መተንፈስ እስከቻልን ድረስ ደህና ነው አይደለም የሚባለው፣ አለን ነው የምንለው። ሁሌም እንኖራለን እንጂ እንሞታለን አንልም። እግዚአብሔር ወጥቶ ከመቅረት እግዚአብሔር ይጠብቃችሁ ይጠብቀን ሁላችን። የእውነት እኔ በጣም ነው ያዘንኩት። መቼም መሲን ታውቃታላችሁ። በእርዳታ ሳውዲ አረቢያ በጣም ብዙ ተቸግረው የወደቁ የታመሙ ልጆች እኔ እዛ እያለሁ መከታተላት ነበረ። በጣም ከብዙ ልጆች ጋር ምሰራ ቶፊቅ ራሱ፣ ቶፊቅ YouTuber ኡን ታውቃላችሁ። እሱ ራሱ አብሯቸው በቃ በጣም ብዙ ብዙ በእርዳታ ዙሪያ ያልተሳተፈ ሰው የለም። እኔ በጣም እንደውም ያወቅኩት ምንድን ነው በቶፊቅ በጣም እከታተለው ነበር እዛ በነበርኩበት ጊዜና እውነት በጣም ብዙ ልጆች ስራ ያጡ የተቸገሩ ኤምባሲ የሆነ ነገር አላልቅ ያለላቸው ነገር ስታስፈጽምላችሁ እያንዳንዱ ነገር ታቀርብ ነበረ እና የእውነት መስዬ እግዚአብሔር ነፍስሽን በአጸደ ገነት ያኖርልን፣ ከደጋጎቹ ጎን እግዚአብሔር ነፍስሽን ታሳርፍልሽ። እኔ አላቅም ብቻ እግዚአብሔር ወጥቶ ከመቅረት ፈጣሪ ጠብቀን። የእውነት ትናንትና ሲለቀቅ መጀመሪያ ናርዶስ ናርዲ አይደለም ናርዲ ዩቱብ ላይ በአጋጣሚ ስንት ሰዓት ላይ ነው? ወደ 10 ሰዓት ይሁን 9 ሰዓት ላይ ቪዲዮ ከመልቀቅ ለቅቄ ጨርሼ ዝም ብዬ ዩቱብ ውስጥ ስገባ ፖስታለች። በጣም ነው የደነገጥኩት። በጣም ማለት ነው። ለምን እኔ ቀልድ ብዙ ሰዎች ሳይሞቱ ሞተ ስለሚሉ በጣም ደንግጬ ጻፍኩላት። የእውነት ነው እኔ የቀለድሽ ነው ሁላ እስከምል ድረስ ማለት ነው። እና የእውነት በቃ ትናንትና እኔ አልነበርኩም። በቃ እንደዚሁ ቪዲዮቿን ቲክቶክ ላይ ስትለቅ የነበረው ሁሉ እያየው ደሞ እንባ ነው ያለቀስኩት። በጣም አዝኛለሁኝ። ዛሬ ታይተን ነገ አንታይም። በቃ እያመምን እንኳን እሷ ሳትታመም ነው እንግዲህ እንደሰማው ከሆነ፣ ከኔ ሌላ መረጃ የሰማችሁ ሰዎች ካላችሁ ንገሩኝ። እንደሰማሁኝ ከሆነ በጣም ብዙ ሰዎች ጓደኞቿ ላይ ገብቼ ቪዲዮችን እያየው ነበር። የእውነት ነው ወይ ማመን ሁሉ አቅቶኝ እነሱን ሲለቁ ነው ያመንኩት። በቃ እና ምንም እንዳልታመመች ምንም እንዳልሆነች እኔ የሰማሁት፣ ሌላ አልሰማሁም። ከሰማችሁ ከስህተት ያርሙኝ። እንኖራለን፣ እንበላለን፣ ፎቅ እንሰራለን፣ ቤት እንሰራለን እያል ብዙ ነገሮች እንመኛለን። ብዙ ነገሮች ማለት ነው። እና ለምንድን ነው ይሄን ነገር እሺ የሞተስ ሞተ ተገላገለ ሊሆን ይችላል። እኔ ለምን እንደው ታውቃላችሁ እዛ እያለሁ ስሜቱን አውቀዋለሁ። ስሜቱ ምንድን ነው? እያመመን ወገባችን እያሰር መድኃኒት እየወሰድን የራስ ምታት ማስታገሻ እያል ወስድ ነበር እኔ ራሴ ማለት ነው። እና ራሴን እንዳስታውስ ነው ያደረገችኝ። ያው ሁሉም ሰው ቀኑ ካልደረሰ አይሞትም አይደል? አሁን እያዘንኩ ያለሁት የሞተ ሞቷል፣ አዝኛለሁ፣ ልቤ ተሰብሯል። እግዚአብሔር ነፍሷን ይማረው። ለቤተሰቦቿ መጽናናትን እመኛለሁ። ለአድናቂዎቿም ደጋግ ብዙ ነገሮች ስታደርግላቸው የነበረውን በህይወት አሉ ስታስተካክላቸው ህይወታቸው እንዲስተካከል ስታደርግ የነበረው መቼም ከባድ ነው። መወለድ ቋንቋ ነው ለቤተሰቦቿ ብቻ አይደለም ከባዱ ነገር ለሁላችንም ነው ከባድ የሆነው ይሄ ነገር። እና ይሄን ነገር መልእክት ላስተላልፍ የመጣሁት ብዙ ሰዎች ሰርተዋል። መስራት አልፈለግኩም ነበረ ቪዲዮ። ለምንድነው መስራት ያልፈለግኩት? ብዙ ሰው ሰርቶበታል። እኔ መስራት ፈልጌ አይደለም የሰራሁት፣ ግን ለምንድን ነው በጣም ብዙ ልጆች አላችሁ። እሷ አሁን ኢትዮጵያ ላይ ገብታ ብዙ ብዙ አመት ሰርታ ለፍታ የሰራችበትን እፎይ ብላ ሳታርፍበት ነው እንግዲህ እናቷ ጋር ሄዳ የሞተችው የተባለው። እናቷን ጥየቃ ሄዳ በቃኝ ብላ ነበረ ወደ ሀገሯ ብዙ ስራዎች እሰራለሁ ብላ ነው የገባችው ነው የተባለው። እና እንኖራለን እንሰራለን፣ እንደምታዩት ልጅ ናት። እንሰራለን እንኖራለን ነው እንጂ እንሞታለን መቼም ብለን በቃን ብለን አናቅም እኛ ሰዎች ስንባል። እና ለምንድን ነው ይሄ ቪዲዮ ልሰራ የፈለግኩት? ብዙ ልጆች አላችሁ ጤናችሁን እያጣችሁ እየታመማችሁ ዛሬ ነገ ያልፍልኛል፣ ያለችው ብር ላይ ልጨምር እያላችሁ፣ ምን ይሉኛል ባዶ እጄን ብገባ፣ ምን ይሉኛል ባንክ ላይ የሚቀመጥ ተቀማጭ ብር ሳይኖረኝ እንዴት ሆናለሁ እያላችሁ የምትጨነቁ አላችሁ። ይገባኛል። በህይወት እስካላችሁ ድረስ ብር አስፈላጊ ነው። ቁሳቁሱ ሁሉም ነገር በህይወት እስካለን ድረስ አስፈላጊ ነው። ቤቱም ቢሆን አንገት ማስገቢያችን ማረፊያችን ነው። አውቀዋለሁ በደንብ። እንደኔ የታሸ በዚህ ህይወት ላይ በህይወት ከ6 ዓመት ጀምሮ ያልተሰቃዩት፣ ያላየሁት ስራ፣ ያልተፈተንኩት ነገር የለም። ተዘርዝሮ አልቅም። ሁላችንም እንደዛ ነው። የኔ ይለያል ማለት አይደለም። የቤተሰቦችን ፍቅር ሁሉ ሳላገኝ ነው ብዙ ነገሮች የሆንኩት። እና ለእናንተ ልነግራችሁ የፈለግኩት ብዙ ልጆች እያመማችሁ ወገባችሁን እያሰራችሁ ልስራ በቃ ዛሬ ይተወኛል ነገ ይተወኛል እያላችሁ ብዙ ልጆች አላችሁ። በዛም ሞተው እኔ መቼም በህይወት እስካለው ድረስ የማረሳት አንዲት ልጅ አለች። ሞታለች። እንግዲህ 800,000 ነበራት። ከ800,000 ላይ 1 ሚሊዮን ላስገባን ወደ ኢትዮጵያ ገባለሁ፣ ከዚህ በኋላ ተመልሼ ስደት አልሄድም ብላ ለቤተሰቦቿም እያሳለፈች ለራሷ ነበር ይሄ ብር የተጠራቀመው። ያንን ነገር ሳትበላ ነው በልብ ህመም በተኛችበት እዛው ጸጥ ብላ የሞተችውና የእኛስ መች ነው በቃን ብለን የምንገባው? በቃ ለሰው ብለን ሳይሆን እኔ አሁን የዛን ጊዜ በጣም ኮሮና ይዞኝ ሶስት አራት ይዞኝ በጣም ለነፍስ ሆስፒታል ሁሉ ገብተን በጣም ተሰቃይተን በጣም አሞን ነበረ እና አሞኝ ነበረ። አንድ ብር አልነበረኝ። በየወሩ በየወሩ እንደውም ወሬ ሳይደርስ አልሰራ ነበረ፣ ከሰዎቹ ላይ እየተቀበልኩ ቤት እንዲሰራልኝ ያሰብኩትን ባይሰራልኝ ማለት ነው እየላኩኝ አንድ ብር የተቀመጠ ብር አልነበረኝም እና በጣም እንትን ያልኩት ያጣሁት ያን ከዛ በኋላ በቃኝ አልኩኝ። እግዚአብሔር ሲያሳይ በቃኝ፣ ከሞትኩም በሀገሬ ሞቴን ቀብሬን በሀገሬ አድርገው አምላኬ ብዬ ሴትዮዋ እየለመነችኝ እሺ እንኳ 6 ወር እንኳን ፍቃድ ልስጥሽ፣ ከዛ በኋላ አድሰሽ ትመልሻለሽ ተሽሎሽ አለችኝ። በቃኝ አልኩኝ። 9 ዓመት ከ6 ወር ነው ምናምን ሰርቼ ለውጥ ካላዩ የሆነ ነገር ካላዩ ይብቃኝ፣ ምን ያደርግልኛል ብዬ ነው በቃ እግዚአብሔርን በቃኝ አልኩኝ። የሆነ ነገር እኛ ሰዎች ስንባል በቃን መልመድ አለብን። በቃን እያመመን ከሆነ በቃን። ቤትም ጀምራችሁ ያላለቀላችሁ በቃኝ፣ ከፈለገ ሽጣችሁ አነሳ ያላቅማችሁ የምችለው መግዛት በትልቁ በሰፊ የጀመራችሁ ልጆች መቼም ሰዎች ነን፣ የተሻለ ነገር ይገባናል። እንደሰራ ነው የተሻለ የተለያየ ነገሮች እንትን እንላለን። እኔ አሁን በጣም እሷ ታውቃላችሁ በደንብ ብዙ ነገሮች የሰራች በጣም ጠንካራ፣ በጣም ጀግና፣ በጣም ብዙ ጀግና ጀግና። ይቅርታ baby ተነሳብኝ እና ቤተሰብ እባካችሁ ስለ እግዚአብሔር ብዬ ልለምናችሁ እያመማችሁ ብዙ ዓመት የሆናችሁም ሆነ ያልሆናችሁም እግዚአብሔር ስንሞት ይዘን የምንሄደው ነገር የለም። ይዘን የምንሄደው ይሄ እሷ በህይወቷ ላይ ጥሩ ነገር ሰርታ የማይረሳ ብዙ መልካም ነገሮች ሰርታ ሄዳለች። እግዚአብሔር ያጽናን ሁላችንም። እግዚአብሔር የበለጠ ለቤተሰቦቿ ለእናቷ መጽናናትን እመኛለሁኝ። እና እባካችሁ በቃን እንልመድ። 1000 ዓመት አንኖርም። ስንቀበር ስንሄድ ይዘን የምንሄደው የለም። ለምን ወርቅ ቤት ሙሉ ለምን ወርቅ አትሞሉ? ይዘን የምንሄደው መልካም ነገር ብቻ ነው። እና እባካችሁ የእውነት እኔ ልቤ ተሰብሯል። በየጊዜው ነው ሰው እየረገፈ ያለው እበላለሁ ብለው ብዙ ሳይበሉ የሚሞቱ አሉ። እስቲ በህይወታችሁ ለተወሰነች ጊዜ እንኳን ተደስታችሁ ወይን ወልዳችሁ ወይን አግብታችሁ አይናችሁን በአይናችሁ እግዚአብሔር ይመስገን። የእውነት እንደኔ አጻት እንደኔ በደል አይደለም ፈጣሪ የሰጠኝ ነገር። አሁን ላይ ምንም ብሞት እንኳን አይቆጨኝም። በፊት ላይ በጣም እጸጸት ነበረ። ጓደኞቼ ሁለት ሶስት አራት ወልደው ሳይሰደዱ እንኳን ቤት ሰርተው አግብተው፣ እኔ ደግሞ ከኩዮቼ በታች ሆኜ እድሜ ይሄዳል፣ ወደፊት እንዴት ሆናለው፣ ብቸኛ ነኝ፣ ሰውም አይወጣልኝም እያልኩኝ በጣም ልቤ ለብዙ ጊዜ ተሰባብሯል። ለብዙ ጊዜ ማለት ነው። ግን እዛ ቤት ደግሞ ክሶኛል። በብዙ ነገሮች የተበደልኩትን ክሶኛል። ዛሬ ላይ ክሶኝ አይኔም በአይኔ እንዳያራርቶኛል። እሞታለሁ በቃ በሀገሬ ልሞት ብዬ ተስፋ ቆርጬ ስመጣ እግዚአብሔር ደግሞ ይህንን ነገር አዘጋጅቶልኝ እንዳገባም እንድወልድም። መቼም ታውቃላችሁ ይሄ ቤት ምን እንደነበር፣ እንደኔ ተስፋ ሳትቆርጡ በቃ እኔ እንጃ፣ እኔ እንደዚህ ይሆናል ብዬ አስቤ አላቅም ነበር። ከሰራችሁ ከጠነከራችሁ የማትለወጡበት ነገር የለም። የእውነቴን ነው የምላችሁ። ለምን በትንሽ ነገር የተለያየ ነገር ለምን አሰሩ? ብትከሱ ብትጠቁሩ ይሻላችኋል። እርግጠኛ ነኝ አንዳንድ ሰው እኔ አሁን የነበረኝ መልክና አሁን ላይ ያለሁት አንድ አይደለም። አሁን ግን ትንሽ እየተመለስኩኝ ነው። ለምንድን ነው የዛን ጊዜ እንዴት እዚህ ቤት ውስጥ ሁላ ትኖሪያለሽ ብላችሁኛል። እንዴት እዚህ ቤት ውስጥ ትኖሪያለሽ? 2 ዓመት እንኳን ሮጥ ብለሽ ሄደሽ ሰርተሽ አትመጭም ወይ? ቀለም የለውም፣ ኮርኒስ የለውም፣ እቃ የለውም። ብዙ ነገሮች መቼም ማንነቴን ግልጽ ነበረ ሳሳያችሁ ነበር። ለምን የተደበቀ ህይወት የለኝም። እና እባካችሁ እባካችሁ እግዚአብሔር ያለ ቀን ይሆናል። በቃኝ በሉና ግቡ። የታመማችሁ ልጆች እባካችሁ ዛሬ እንኑር እና ነገ እንሙት። ሁሌም በጀርባችን ነው ሞትን ተሸክመን የምንዞረው። በዚች በደቂቃ ውስጥ በእንቅፋትም ልንሞት እንችላል። አሁን አይታችሁን በኋላ ላታዩን ትችላላችሁ። እንደዚህ ነው በቃ ዓለም እንደዚህ። እኔ እውነት በቃ እንደዚህ ቀላል ሆነ እንዴ ነው ያልኩት። በቃ ቀላል ነው መሞት ቀላል ሆነ እስከምል ድረስ የእውነት በጣም ነው በቃ የተሰማኝ፣ እጅግ በጣም ማለት ነው። እና የበለጠ ትዝ የምትሉኝ ምንድነው እህቶች የአረብ ሀገር ያላችሁ፣ እኔም ያንን ህይወት ቀምሼው ስለነበር እናንተም ትሰቃቱ ስቃይ አይቼ ስለነበረ ቢያንስ የተወሰኑት ናቸው ራሳቸውን ችለው ተከራይተው የተደላደለ ህይወት የሚኖሩት፣ እግዚአብሔርን እርግጠኛ ነኝ ጥቂቶች ናቸው። ሰው ቤት የምንሰራ መቼም ለለውጥ ለመለወጥ ነው። እግዚአብሔር ይመስገን በመሰደዴ ብዙ ነገር ተለውጫለሁኝ። እዚህ መጥቼ ደግሞ ዩቱብ በመስራቴ ደግሞ እንደምታዩት እይታ ባይኖርም ምን ባይኖርም ትዕግስተኛ ሆኜ ሲበላሽብኝ ምን ስልብኝም እንደምንም እየተንጨራጨርኩኝ እንደናንተ አይነት መልካም እህቶችን ደግሞ ዩቱብ ላይ በጣም በቃ መወለድ ቋንቋ ነው። በጣም ብዙ ደጋጎች እጅግ በጣም የት ወንድሞች አግኝቼበታለሁኝ። እና እኔ እንጃ እኔ አላቅም ምን እንደምላችሁ። ከዚህ ይብቃችሁ። በቃ ልመዱ፣ በቃ እንልመድ። እባካችሁ እባካችሁ። እና ጤናችሁ ሲያማችሁ ቶሎ ብላችሁ ሐኪም ቤት መሄድ፣ መድኃኒት አልፈልግም፣ መድኃኒት ውጭ አላቅም እያላችሁ ራሳችሁን እምቢ ብላችሁ ሐኪም ቤት አልሄድም የምትሉ ልጆች አላችሁ እና እባካችሁ ስለዚህ ስለ እግዚአብሔር እላችኋለሁ፣ እለምናችኋለሁ፣ በቃኝ ብላችሁ ግቡ። ያላችሁ ነገር ላይ ለመጨመር ሳይሆን ያኛውን መቼ ነው የምበላው፣ ያጠራቀምኩትን መቼ ነው የምበላው፣ የሰራሁትን ቤት መቼ ነው የምኖርበት። ዝም ብላችሁ እቃ እንኳን አሟልታችሁ፣ እኔ አሁን ብዙ የምሰማቸውና የማያቸው ነገሮች አሉ። እቃ አሟልታችሁ ምናምን ቤቱን ጠብቁ ብላችሁ የምትሄዱ ልጆች አላችሁ። ብር የተወሰነ ብር ያለኝን ብር ሳልጨርስ ላው ላይ ልጨምር ብላችሁ ጊዜያችሁን ያልተጠቀማችሁበት የት ወንድሞች አላችሁ። እና እባካችሁ ዛሬ ታይተን ነገ አንታይም። ግዴታ በኛ ላይ እስከሚደርስ ሳይሆን ከሌላ ላይ ሲደርስ እኛ ራሳችን እንመልከት፣ ውስጣችን እንመልከት፣ ውስጣችን እናዳምጥ እላችኋለሁኝ። ውድ ተመልካቾቼ እግዚአብሔር አምላክ ወጥቶ ከመቅረት ፈጣሪ ይጠብቀን። ጤናችሁን የታመማችሁ እግዚአብሔር ምሕረቱን ይላክላችሁ። እንዋደድ፣ እንከባበር፣ እንፋቀር እላለሁኝ። ይኸው ዛሬ ታይተን የተጣላችሁ ሰው ካላችሁ ይቅር ተባባሉ። ይቅር ማንንም ሰላም ነው የምሰጣችሁ። እኔ ብዙ ሰውን ይቅር ብያለሁኝ። በቃ ትቻለሁ ብላችሁ ለእግዚአብሔር ይቅር ተባባሉ። ይቅር ሳትባባሉ የሆነ ነገር ቢፈጠር ያንን ሰው ብታጡት የእድሜ ልክ ጸጸት ነው። እኔ ይኸው እስከ ዛሬ በህይወት ሌሎቹን ይቅር ብያለሁ። ከአባቴ ጋር ግን ይቅር ሳልባባል ነው የተለያየ ነው። በስደት ሆኜ ያው ልጅነትም አለ። ግን እስካሁን በህይወት ቢኖርልኝ ኖሮ እኔ ነበርኩ ማደርገውን የማውቀው። እና ይቅር ሳንባባል ሳንተቃቀፍ ነው ከአባቴ ጋር የተለያየ ነው። ምንም ክፋት ነገር ሰርቼ አይደለም። የተደረገብኝ ነገር ጥቂት ነገር ስላልነበረ ነፍስ ካወቅኩ በኋላ መቼም ሰው ነኝ፣ ቂም ያዝኩኝ። በዛ የተነሳ አባቴን አጥቼዋለሁኝ። የመሞቻው ምክንያት እኔ ሳልሆን ያው ታሞ ነው። ግን እኔ በዛ እስካሁን ድረስ እየተጸጸትኩኝ ምን ነበር አቅፌ ይቅር ብዬ ብሄድ ኖሮ፣ ቻው ሳልለው ነው አረብ ሀገር የሄድኩት። እና ይቅር ተባባሉ እባካችሁ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በያላችሁበት እግዚአብሔር ይጠብቃችሁ። ወጥቶ ከመቅረት እሱ ይጠብቀን። ፈጣሪ ወደኛ ይቅር እንዲለን ሁሌም ምኞቴ ነው፣ ጸሎቴ ነው። ደህና ሁኑልን።